ህጻናት ዛሬ ስራ የሚፈልጉ ነገ ሀገርን የሚረከቡ ሀብቶች ናቸው። እነዚህን ሀብቶች መንከባከብና በአግባቡ ማሳደግ ደግሞ የወላጆች ድርሻ ነው። ከዚህ ባለፈ ደግሞ ተቋማትም ህጻናት ላይ ለመስራት የራሳቸውን ድርሻ እያበረከቱ ይገኛሉ። አሁን የምንገኘው ቤተል አካባቢ በማህበረሰብ ትብብር የተሰራ የህጻናት መዝናኛ ስፍራ ላይ ነው። ይህ ስፍራ እንግዲህ በቀን ለልጆች መዝናኛነት ከመዋል ባለፈ ምሽት ላይም አገልግሎት እየሰጠ የሚገኝ ስፍራ ነው። አሁን ከምሽቱ 2 ሰዓት ሆኗል። በዚህ ሰዓትም ህጻናት እዚህ ስፍራ ላይ እየተዝናኑ ጊዜያቸውን እያሳለፉ ነው።
ብዙ ነገር እጫወታለሁ፣ እሯሯጣለሁ፣ ስገፋ እንትን በጣም ደስ ይላል።
እዚህ ሰፈር ብዙ መጫወቻ ቦታዎች አሉ እንደምታዩት ሸርተቴ፣ መሽከርከሪያ እና በጣም ደስ ይላል። ማታ ማታ እስከ 4 ሰዓት ይከፈታል። አንዳንዴ ልደት አለ፣ ሰርግ አለ፣ ፕሮግራም አለ።
እዚህ በመጫወቴ ትልቅ ደስታ ይሰማኛል እና መጫወቾቹም ጥሩ ናቸው። ቤቴ ደግሞ እዛ ጋ ነው። ከቤቴ 2 እርምጃ ነው እሱ።
በክረምት ወቅት ልጆች እቤት ብዙ ጊዜ ያሳልፋሉ። ይህ ስፍራ እንግዲህ ልጆች ቴሌቪዥን ላይ፣ ስልክ ላይ ጊዜያቸውን እንዳያሳልፉ በሁለንተናዊ መልኩ የበለጸጉ ያደጉ ህጻናት እንዲሆኑ ያደርጋቸዋል ማለት ነው።
ማታ ላይ ምቹ ነው። መብራትም አለ፣ አካባቢው safe ነው። ወላጅ በተመቸው ሰዓት ቀን ቀን አሊያም ማታም በዚህ ሰዓት ማጫወት ይችላል። ይሄ ትንሽ የተሻለ ነው። ይህንን እንደ ተመክሮ ወስደው ሌሎችም አካባቢ የዚህ አይነት ነገር ቢሰሩ ጥሩ ነው።
አንዳንድ ጊዜ game በመጫወት አይናቸው በሚጎዳና አእምሯቸው በሚጎዳ መልክ ነበር ልጆች እዚህ አካባቢ የነበሩት። አሁን ግን በተለይ ከወረዳው ከመብራት ኃይል ጋር በመነጋገር የመብራት ቆጣሪ ካስገባልን በኋላ አካባቢውን ብርሃን አድርገን እንደምታየው ልጆቹ እዚህ ያመሻሉ፣ ይጫወታሉ፣ ወላጆችን አሳርፈዋል።
ልጆች አሁን የምታየው ምሽት 4 ሰዓት ድረስ ተለምነው ነው ከዚህ ወደ ቤት የሚገቡት። እራት ይብሉ ይተኙ ተብሎ ተለምነው ነው የሚገቡት እና በነጻነት ነው የሚጫወቱት። Secure ናቸው። አብዛኛው ሰዓታቸውን የሚያሳልፉት ወይ ቲቪ ወይ ስልክ ላይ ነው እና ያ ደግሞ አንደኛ አእምሯቸው ላይ የሚያሳድረው ተጽዕኖ አለ። ሁለተኛ ማህበራዊ መስተጋብር አይለማመዱም።
ይህ ስፍራ ህጻናት የሚጫወቱበት፣ ህጻናት ጊዜያቸውን የሚያሳልፉበት፣ የሚዝናኑበት ቦታ ነው። ይህ ቦታ እንግዲህ የህጻናት መጫወቻ ከመሆን አልፎ ወላጆችን በማህበራዊ ህይወት አስተሳስሮ ወላጆች ስለ ማህበራዊ ጉዳያቸው፣ ስለ ደስታቸው፣ ስለ ሀዘናቸው የሚወያዩበት ትልቅ ማህበራዊ መድረክን የፈጠረላቸው ስለመሆኑ እዚህ አካባቢ የሚኖሩ ወላጆች አጋርተውናል።
ትላልቆቹም ይመጣሉ። አንዳንዴ ሻይ ቡና እንልበታለን። በጣም ደስተኞች ነን እውነት እና ጥሩ ጥሩ ሰዎች አሉበት።
ልጆቹ በደንብ ስለሚያዙ እዚህ ውስጥ ገብተው ሲቦርቁ ሲጫወቱ ያዩ ልጆች አይደለም እኛ አይደለም የሳብናቸው፣ ልጆቻቸው ሳቧቸው እዚህ ውስጥ እንዲገቡ ይህ ግንኙነት ሁሉ መፍጠር የቻሉት ህጻኖቹ ነው።
ለምሳሌ አሁን ሰርግ ሲኖር አሁን እዚህ ለማድረግ ሀሳብ አለን። እዚህ ጋር ገብተን ሰርግ እንደግሳለን፣ እዚህ ገብተን እናበስላለን፣ ቦታ አለን ብለን በጣም አውርተንበታል በዚህ ዙሪያ እና ልጅ ለመዳር ለማስመረቅ ለብዙ ለብዙ ነገር ማለት ነው እና ይሄን አስበናል።
በጣም ደስ የሚል ነገር እንግዲህ ሳንጠራቸው መምጣት ጀመሩ። ምን እንርዳ፣ ምን እናግዝ፣ መሰብሰቢያ እንደውም ወደፊት በምን አይነት እንሰባሰብ፣ በአመት 3 ጊዜ 4 ጊዜ ሌላ ጊዜ ልጆቻችንም ያጫወትን እኛም የተጫወትን እንደዚህ አሟሙቀን በምን አይነት እንገናኝ፣ እንደው ቁቡ እንጣልና ብሩ እንዳይከብደን አንዳንድ ነገር እናድርግ ወይ ቡና ያፈላን ብንገናኝበት ጊዜ ብንፈጥርስ የሚልም ተወያይተናል።
አዲስ አበባ ከተማ ህጻናት የሚያድጉባት ምርጧ አፍሪካዊ ከተማ እየሆነች ነው። እናንተም በዚህ ላይ እየሰራችሁ ነው። ይሄ ቦታ ብቻ ነው ወይስ ሌሎች አካባቢዎችም አሉ? እንደው
ይሄ ስራ በሁሉም ወረዳዎች ነው እየተሰራ ያለው። በሁሉም ወረዳዎች፣ በሁሉም ብሎኮች እንደ ክፍለ ከተማ 448 ብሎኮች አሉን። በሁሉም ብሎኮች ቢያንስ በብሎክ 2 ለመስራት ነው አቅደን እየሰራን ያለነው። እስካሁን 129 የህፃናት መጫወቻዎችን ገንብተን ለአገልግሎት ክፍት አድርገናል። ይሄ አንዱ ነው። ከ129ኙ አንዱ ላይ ነው ዛሬ የተገናኘ ነው ማለት ነው። እኛም ተደስተናል በዚህ። አሁን ላይ ይሄንን ስራ ማቆም አንችልም። ሁሉም ብሎኮች ለመስራት አሻሽለው እየሰሩ ያሉ ሁሉም ብሎኮች ተደራሽ እያደረግን ያለንበት ሁኔታ ነው ያለው።